ወራህመቱላሂ ወበረካቱ። ሰላም ውድ የአሚና የማሜ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል፣ አገራችንም ሰላም ያደርግልን። ያው የምንሰማው ነገር የምናየውም ነገር በጣም አሳዛኝና በጣም ልብ የሚሰብር ነውና ፈጣሪ አገራችንን ሰላም ያርገው። ክፉ ከሚያስቡት ሀገራችንን ሰላም አድርጎ ይጠብቅልን እላለሁ። እንግዲህ ሌላውን ራሳቸው ባለጉዳዮቹ ያውቃሉ ማለት ነው። እኛ ያለብን ፍትህ ለሀገራችን ማለት ነው። መንግስት አለ፣ የሚሰሩትን ይሰራሉ። እኛ ጥሩ ነገር መመኘት ነው ለሀገራችን ያለብን። ያም ተነስቶ ይሄን ዘር መሳደብ፣ ያም ተነስቶ ይሄን ዘር መሳደብ፣ ያም ተነስቶ ይሄን ዘር መሳደብ ነገሮችን እያባባሱ የሚሄድ ይመስለኛል። እኔ እያየን ያለነው ነገር ነገሮችን ወደ ማባባስ ነው እየሄዱ ያሉት። አንዱ እዚህ ጋር በረጨው መርዝ ነው እዛ ጋር ምስኪኑ ወገናችን እያለቀ እየሞተ ምንም የማያውቁት የሚያልቁት ድሃው ገበሬው ምንም አይነት ጠላቱን እንኳን የማያውቅ ግን እዚህ ጋር ሆኖ ይሄን ዘር ግደለው፣ ይሄን ዘር እንዲበለው፣ ይሄ ዘር ታጠቅ፣ ይሄ ዘር ተነስ የምትሉ ናችሁና መርዝ እየረጫችሁ አገራችን ላይ መጥፎ ችግር እያደረጋችሁ ያለው እባካችሁ ትንሽ ተቆጠቡ። ለሞቱት ማዘንና ለሞቱት ፍትህ መጠየቅ በእንደዚህ መልኩ አይደለምና ዞር አድርገን እናስብ። ለሚሞቱት ወገኖቻችን እናስብ። ለሚስኪኑ ወገኖቻችን ሁላችንም ቤተሰቦች አሉንና ለቤተሰቦቻችን እናስብ እላለሁ። እንግዲህ ፈጣሪ ለሞቱትም ጀነትን ይወፍቃቸው፣ ላሉትም መጽናናትን ይስጣቸው ላለው። ዛሬ ግን የመጣሁት አንድ ነገር ይዤ ነው። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱን እላለው። ምንድን ነው ዛሬ ይዤ የመጣሁት? አረብ ሀገር ያለነው ሴቶች ግን ጭንቅላታችን ይሰራል፣ ያስባል። እኔ አንዳንዴ በጣም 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 እየቆጨኝ ነው እና ማለት ነው። ስንት ለፍተን ነው ስራ የምንሰራ፣ ስንት ለፍተን ነው ገንዘብ የምናገኘው፣ ስንት ሆነን ነው ገንዘብ እኮ በነፃ የሚሰጥ አስመሰላችሁት። ኢትዮጵያ ላይ በእኛ ገንዘብ ኢትዮበሮች ራሱ ሲጣሉበታል፣ በእኛ ገንዘብ ማለት ነው። እኔ አንዳንዴ ይገርመኛል። ምንድነው እናንተ በምትልኩት ገንዘብ ለቤተሰቦቼ surprise አድርጉ፣ አልጋ አሰሩ፣ ዱላብ አሰሩ፣ እቃ ግዙ የምትሉ ልጆች ምን ነው ቤተሰብ የላችሁም እንዴ ራሳችሁ? ለምንድነው በቤተሰብ ማታሰሩት? ለምንድነው በቤተሰብ ማትገዙት? ምናልባት እናትን surprise ለማድረግ እህት ትበቃለች። እህት ካላችሁ እህቴ እናቴን ሳትነግሪያት ይሄን እቃ ግዢልን፣ ራስሽ በቪዲዮ እያየሽ የምትፈልጉትን እቃ የእቃ ጥራቱን በዘመዶችሽ ሁለት ሶስት ሆኖ ነው። በአሁን ሰዓት እቃ ጥራት ልዩነት አለው። ሁሉም ነገር ደረጃ በደረጃ ነው ያለው። ጣውላ ብትሉ ደረጃ በደረጃ አለ። የት ሀገር ጣውላ የሚባል አለ። እቃ የቤት እቃ ስትፈልጉ ጥሩና መጥፎ፣ ዋጋ ቅናሽና ዋጋ ከፍታ ያለው እቃዎች አሉ። ግን እናንተ በእነዚህ በነጋዴዎች የምታስገዙ ልጆች ትንሽ አስቡ። ገንዘባችሁን እንዴት እንደምናመጣ አስቡ። ወር ሙሉ እንዴት ሰርተን ነው ያን ገንዘብ የምናመጣ? ኧረ ተው አስቡ። ባለፈ አይታችሁታልና ሰአዲና የተንቢ የእቃ ጥራትና የዋጋ ልዩነትን እርስ በርስ ሲጨቃጨቁበት ነበረ። ይህንን ነጋዴ ያደረጋችሁት ማናችሁ? አረብ ሀገር ያላችሁት ናችሁ። ለእናቴ ይሄን ግዥልኝ፣ ለቤቴ ይሄን ግዥልኝ። እናትሽን surprise ለማድረግ ሌላ ዘመድ አለ። ሌላ ዘመድን surprise ለማድረግ አሁንም ሌላ ዘመድ አለ። ለባልሽ ከሆነ የአንቺ ዘመዶች አሉ። በእንደዛ መልኩ ለምንድን ነው ማታስገዙት? ለምንድን ነው እንደዚህ ማታደርጉት? እነዛ ልጆች ይኸውላችሁ ሲንቀሳቀሱ በትርፍና በጣም over የሆነ ገንዘብ እንደሚያገኙ ራሳቸው እያሳዩን ነው፣ በእኛ ገንዘብ ማለት ነው። ዩቲዩብ የምናይላቸው አንሶ፣ ዩቲዩብ ላይ እንትን የምንልላቸው አንሶ ምን ያህል አንድ እቃ ሲገዙ እንደሚያተርፉ፣ ምን ያህል እንደሚያጣላቸው፣ ይሄ ብር ይበቃል፣ ይሄ ብር ለዚህ እቃ ይበቃል ብለው እርስ በራሳቸው እኔ ልብለጥ እኔ ልብለጥ ሲጨቃጨቁ ነበረ። ሰምታችኋል ሰአዲና የተንቢ ዩቲዩብን። አሁን ደግሞ ፋሲካና የተንቢ ዩቲዩብን እዩ። ለምንድን ነው እናንተ እንደዚህ አይነት ስራ የምትሰሩት? ቆይ ለምንድን ነው ገንዘባችሁን የማትይዙት? ገንዘብ በነፃ አይደለም የምናገኘው። ስንት ለፍተን ነው የምናመጣ? ስንት ደክመን ነው፣ ስንት ጠዋት ተነስተን ሌሊት ተነስተን ደክሞን። እነሱ እኮ ተንበላጠው ተኝተው እኮ ነው። አንቺ እዚህ ጋር ደውለሽ የሰራሽውን ላብሽን ጠብ ያደረግሽውን ብር እየላክሽ ምናልባት በስንት ብር የሚሰራው በቤተሰቦችሽ ብታሰሪ አንደኛ የእቃ ጥራት አለው። እቃ መርጠው ነው ለብዙ ጊዜ የሚሆን እቃ ነው የሚገዙ። ነገ እነዚህ ልጆች ምን ታያቸዋለሽ? እቃሽ እየተበላሸ ሲመጣ፣ እቃሽ እየተበላሸ ሲሄድ፣ ማይረባ እቃ ሲሰራልሽ ምን ትያቸዋለሽ? ኧረ ተው፣ ኧረ ተው፣ ኧረ ተው፣ ይከብዳል። ከምር ራሳችንን በራሳችን ዝቅ አናድርግ። እኔ ሁልጊዜ የምናገረው እኛ ራሳችንን ነን ዝቅ የምናደርገው። የራሳችንን ገንዘብ ነው ለበሊታ የምንሰጠው። ነጋዴ ሱቅ አንዴ ተዘጋጅቷል። ሱቅ ላይ ሄዶ ቤተሰቦቻችሁ ይግዙላችሁ። ለራሳችሁም ከሆነ ለራሳችሁ ሙሉ ያው ግዴታ ቤተሰብ ያዘጋጅላችሁ። ብር እየላካችሁ ይሄን ግዙልኝ፣ ይሄን አድርጉልኝ፣ አሳዩኝ እቃውን እያላችሁ ቤተሰብ ይግዙላችሁ። ሲቀጥል ደግሞ ቤተሰብን surprise ማድረግ ደስ ይላል። እኔም ቤተሰብን surprise ማድረግ በጣም ነው የምወደው፣ ደግሞም አደርጋለሁ። ምንድን ነው የማደርገው? እናቴን ለማድረግ እናቴ በማታውቀው መንገድ እህቴን ነው ማስደርገው፣ እህቴን ነው ማስገዛው። በቃ ለምንድን ነው እናንተ እንደዚህ የምትሆኑት? ትራንስፖርቱን አስቡት። የመኪና ይሄን ያህል ነው ሲባል የምትከፍሉትን አስቡ። የራሳቸውን አበል ያስባሉ። የራሳቸውን ትርፋማ ከዚህ እቃ ላይ ስንት ብር ማግኘት አለብኝ ብሎ ያስባሉ። ይሄ ሁሉ ወጪ የምንድን ነው? በቤተሰባችሁ አታስገዙም እንዴ? ቤተሰባችሁ መኪናም ሆነ እንደ ራሳቸው ተከራክረው ነው የሚገዙላችሁ። እቃውንም ሆነ የራሳቸው የልጃችሁ ስለሆነ ተከራክረው ነው የሚያደርጉላቸው። እናንተ ግን ግዙልን እያላችሁ እየሰጣችሁ ራሳቸው በራሳቸው ጊዜ ምን ያህል ገንዘብ እንደሚያገኙ፣ ምን ያህል ትርፋማ እንደሆኑ፣ ምን ያህል ጥቅም እንደሚያገኙ እያሳዩአችሁ ነው። እየተጨቃጨቁበት ነው። እኔ ልብላ፣ እኔ ልብላ እየተጨቃጨቁበት ነው። በዚህ ሰዓት ግን ምን ተሰማችሁ? መቼም የእነሱን ዩቲዩብ የማትከታተሉ የአረብ ሀገር ሰው የላችሁም። አረብ ሀገር የምትሰሩ ልጆች ትከታተሏቸዋላችሁ። ሶስቱንም ደግሞ ፋሲካ፣ የተንቢ፣ ሰአዲን ትከታተላላችሁ። እቃ የምታዙትም እናንተው ናችሁ፣ የምታጧሏቸውም እናንተው ናችሁ። እና ኧረ ተው፣ እኔ እዚህ ጋር ለማለት እነሱ ስራቸው ነው፣ ጥሩ ነው። እኔም ቢሆን ምሰራው ስራ ይሆናል። እና ይሄን ነገር ግን ስንቶቻችሁ ናችሁ እባካችሁ ገንዘባችሁን ያዙ፣ እቃ አትግዙ አይደለም። ምናልባት ኢትዮጵያ ላይ ስንገባ በኢትዮጵያ 20,000 ብር ሲባል አንድ እቃ በጣም ከባድ ይመስለናል። በዚህ ሀገር ግን ወይ 1,000 ሪያል ስትባል ቀላል እየመሰለን ነው ምንልክላቸው፣ ሲመነዘር ብሩ እኩል ይሆናል ማለት ነው። ግን ለምንድን ነው ለቤተሰብ ማታሰሩ? ማሰራታችሁን እወዳለሁ። እቃ መግዛት ጥሩ ነው። የሆነ ነገር ማሟላት ጥሩ ነው። ለቤተሰብ እቃ መግዛት ጥሩ ነው። ለቤተሰብ የሆነ ነገር ማድረግ ጥሩ ነው። ያ ሆኖ እንዳለ በራሳችሁ ቤተሰብ ለቤተሰብ አስገዙ። Surprise ከሆነ እናታችሁን ወይም አባታችሁን ልታረጉ ከፈለጋችሁ በእህት በወንድማችሁ አስደርጉ። እነሱ ከሌሉ ደግሞ በአጎት በአክስታችሁ ልካችሁ አሳይኝ፣ እቃ ቦታ ሂጂና እቃውን አሳይኝ፣ አንቺ ተነጋግረሽ የእቃ ጥራት ቤተሰቦችሽ አይተው ይግዙላችሁ። እኔ መመክራችሁ ይሄንን ነው። ቤተሰቦቻችሁ የእቃ ጥራት አይተው ይግዙላቸው እንጂ ለምንድን ነው በሌላ ሰዎች የምታስገዙት? ለምንድን ነው ገንዘባችሁን የምትበሉት? ለምንድን ነው ገንዘባችሁን የምታጠፉት? አንድ ሰው ተጠቃሚ ካልሆነ እኮ ለእናንተ አይገዛም። ተጠቃሚ ሆኖ ነው ይሄን ነገር የሚያደርጉት። የአበላቸው አለ፣ እቃ ገዝተው የሄዱበት፣ ዛሬ የለፋሁበት፣ እዚህ ቦታ የሄድኩበት፣ የባጃጃቸው የሄዱ የተመለሱበት። ከዛ ሲቀጥል ደግሞ እቃው የሚጫንበት ያው ግዴታ ነው። ግን ቤተሰብ ከሆነ ደግሞ የመኪናውንም ቢሆን ተጨቃጭቆ ነው። እነዚህ ግን የአረብ ሀገር ሴት ብር ነው እንደፈለጉ እየከፈሉ ይሄን ያህል ወጪ ወጥቶልሻል፣ ይሄን ያህል ብራ እንትን ብሎልሻል፣ ይሄን እቃ ተሰርቶልሻል እያሉ እናንተን እንትን የሚሉት። አንደኛ የእቃ ጥራቱ ጥራት አይኖረውም። መርጦ አይደለም፣ የራሳቸው ናቸው የነገሩን ደግሞ እንደሚጨቃጨቁና የእቃውን የፈርሻው ጥራት የለውም፣ የፍራሽ ልብሱ ጥራት የለውም ያሉ የነገሩን የተጨቃጨቁበት ራሳቸው ናቸው። እርግጥ እኔ በእንደዚህ አይነት መልኩ ለማሰራት አቅጄም አላቅም። እኔ አንድ ነገር ሳደርግ በቤተሰቦቼ ነው ማደርገው። አንድ ነገር ማድረግ ስፈልግ በቤተሰቦቼ ነው ማድረግ የምፈልገው። እና ስንቶቻችሁ ናችሁ? ኧረ ተው ባካችሁ፣ ገንዘባችን እንደ ወረቀት አንየው። ወረቀት እንኳን ዋጋ አለው፣ ዛሬ ውድ ሆኗል። የአረብ ሀገር ሴት ብር ግን ርካሽ ሆነ። ሳንለፋ የምናመጣ እንመስላለን። ከሰው በላይ የምንለፋው የምንደክመው እኛው ነን። ቁጭ ብለው ለሚበሉት ብራችንን ለምንድን ነው የምናባክነው? ለምንድን ነው በቤተሰቦቻችሁ ማትገዙት? እኔ እዚህ ጋር እቃ አትግዙ እያልኩ አይደለም። ግዙ። እዚህ ሀገር ሆኖ ነው እቃ መግዛት፣ የቤታችሁን እቃ ማሟላት፣ ቤት መስራት፣ ሁሉን ነገር ማድረግ ያለባችሁ እዚህ ሆናችሁ ነው። ግን የምታስደርጉበትን ሰው ምረጡ። አትበሉ። ለምን አንድ ብር አትሆንም? እኛ በነፃ የሚሰጠን አለ እንዴ? ለዛውም ሰርተን እንኳን ደሞዛችንን ወራችን ሞልቶ እንኳን ስጡን አትስጡን ጭቅጭቅ አለ። ስንቶቻችንን በወራችን እንኩ ተብሎ የሚሰጠን? ስንቶቻችንን ሶስቴ አራቴ ደሞዝ ብለን ጠይቀን በስንት መከራ የሚሰጠን? ስንቶቻችንን ሰርተን ደግሞ ደሞዝ ሳይከፈል ተባረው የሚወጡ እህቶቻችን አሉ። ስንት ነገር እያለ እናንተ ይሄ እያለ እዛ ጋር እንኪ ብላችሁ የምትሰጡ ልጆች እቃ አሰሩልን፣ ይሄንን አሰሩልን፣ ይሄንን ለቤተሰብ ውሰዱልን፣ ከየትና ከየት አገር የምትሰጡት እዛው ለቤተሰቦቻችሁ ልካችሁ ቤተሰብ ያሰራል። Surprise ኡ ቢቀርሳ እናቴ ላንቺ ይሄን አስቤያለሁ ግዢ ቢባልሳ ይገዛሉ እኮ። ደግሞ እናቴ አይ አትገዛም ለእኔ ታዝን ይሆናል የምትሉ ልጆች ካላችሁ ደግሞ በእህት በወንድሞቻችሁ አስገዙ፣ በዘመዶቻችሁ አስገዙ። ጥሩ አንደኛ ጥራት የጠበቀ እቃ ይገዙላችኋል። ሁለተኛ ደረጃ ደግሞ ብሩ ይቀንስላችኋል። ለምን መሰላችሁ? እነዚህ አንድ ትርፍ ይፈልጋሉ ከእቃው ላይ። ሁለተኛ ደረጃ ደግሞ የውሎ አበላቸው አለ፣ አንቺን እቃ የሄዱበት የመጡበት። ሶስተኛ ከእቃው ላይ ትርፍ ይፈልጋሉ። ይሄ ሁሉ ነገሮች እያሉ ለምንድን ነው ይሄን ነገር ወጪ ለመቀነስ እኛ በቤተሰቦቻችን ማናስገዛ? እህታችሁን surprise ለማድረግ በወንድማችሁ፣ ወንድማችሁን ለማድረግ በእህታችሁ፣ እናታችሁን ለማድረግ በእህታችሁ፣ በዘመዶቻችሁ ይሆናል እኮ። አንደኛ እቃውን ጥራት የጠበቀ እቃ፣ ወጪውን የቀነሰ እቃ ነው የምትገዙት። እናንተ ለምንድን ነው ብሉ ብላችሁ ለሰው ብር የምትልኩት? እኛ የላክነው ብር እነሱን አላስማማ አለ። እነሱ እርስ በርስ ቅናት ገባባቸው። እነሱ እርስ በርስ እከሌ በለጠችኝ፣ እከሌ ደንበኛ አገኘች ማለት አመጡ። እና እባካችሁ እነሱም ዩቲዩባቸውን ይስሩ፣ እናንተም ገንዘባችሁን ይዛችሁ ቤተሰቦቻችሁ ይግዙላችሁ ለማለት ነው። በጣም ነው ያናደደኝና እስኪ አሁን መጨረሻ ላይ ይሄን የተናገርኩበትን የተንቢና የማናት የፋሲካን ቪዲዮ አስገባላችኋለሁ። ቪዲዮአቸውን በማስገባ ቦታ ላይ እዩዋቸው። ይሄ እንግዲህ እኔ ልብለጥ እኔ ልብለጥ የጥቅም ጥላቻ ነው ማለት ነው። እና እናንተ ግን ለራሳችሁ ሁኑ ነው ምለው። እኔ ብዙውን ጊዜ ለራሳችሁ ሁኑ፣ ለበሊታዎች አትሁኑ ነው ምለው። እንግዲህ ሁልጊዜ እኔ አረብ ሀገር ያለች ሴት ስትጎዳም ሆነ ስትበላም ሆነ ተበላውም ስትል እኔ አልወድም እና ልፋቱን ስለማቀው እዚህም ሆኜ እየተሰቃየው እየሰራው ገንዘቡን እንዴት እንደማመጣው እኔ ስለማቀው ነው። ሁሉም እህቶቼ እንደዛ ነው የምታገኙት። ሁላችንም አንድ ነን። አረብ ሀገራት ላይ የምንኖረው የሰው ፊት ገርፎን ስለምናመጣ ብራችንን መያዝ ይኖርብናል ብዬ ነው ይሄንን ያመጣሁት። እባካችሁ ጓደኞቼ ብራችሁን ያዙ። በድጋሚ ሁልጊዜ ብራችሁን ያዙ። ብራችንን ካልያዝን ነገ መውደቂያችን የከፋ ነው የሚሆነው። የሆነ ነገር ካላቋቋምን፣ የሆነ ነገር ካልሰራን ብራችንን ላልሆነ ለሆነ እቃ በዛውም ለበሊታዎች እያደረግን እኛ ግን ነገ መውደቂያችን ይከፋል ማለት ነው። እና ገንዘባችሁን ያዙ። በዚህ አጋጣሚ ገንዘባችሁን ያዙ። ገንዘብ save ካልተደረገ ገንዘብ ይጠፋል። ገንዘብ ዛሬ ወር እናገኛለን የት አባቱ ብላችሁ የምታጠፉ ልጆች እድሜያችንም በዛው ልክ እየጨመረ ይሄዳል፣ አለ አንድ ገንዘብ ማለት ነው። እና ውዶች ገንዘባችሁን ያዙ ለማለት ነው የመጣሁት። በሌላ ቪዲዮ እስከምመጣ ድረስ subscribe፣ like፣ share በማድረግ አበረታቱኝ እላለሁ። እወዳችኋለሁ። ለምታበረታቱኝም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።